እየዞርኩኝ ነበረ። አዲስ ነው ይሄ ፊት ለእናንተ፣ አላገኛችሁኝም እስካሁን።
በሚላችሁ ነገር አዳምጡ።
መምህራችሁ እንዳላችሁ ለእናንተ አንዳንድ ነገር ለማለት ያክል ነው። በበጎ ፈቃደኝነት ነው የመጣ ነው። አላማችን ያው እዚህ ጋር ቪዲዮ የምታዩት ሌላ ነገር የለውም። ምናልባት ለእናንተ የተናገርነውን ነገር ሌላ ሁሉም ቦታ መድረስ ስለማይቻል በዩቲዩብ account እንለቀውና መትረፍ የሚባል የዩቲዩብ ቻናል አለ። በዛ ላይ እንለቀውና እናንተ ያገኛችሁትን ነገሮች ሌሎች ልጆችም እንዲያገኙ ስለሚታሰብ ነውና አላማው ምን መሰላችሁ? አሁን ትምህርታችን አሁን ያለንበት የትምህርት ሁኔታ ትምህርት አላማው ሶስት ነገር ለማምጣት ነው። አንደኛ እውቀት ለማግኘት ነው። ሁለተኛ የአስተሳሰብ ለውጥ ለማምጣት ነው። ሶስተኛው ደግሞ የአሰራር ለውጥ ለማምጣት ነው አይደል? ትምህርት የሚያስፈልገው እንጂማ እኮ የአስተሳሰብ ለውጥ ተምረን እንዳልተማረ ከሆነ፣ ተምረን እንዳልተማረ ሰው ስራ የምንሰራ ከሆነ አላማ የለውም ማለት ነው። እና ምናልባት የትምህርት ዓላማውን ግልጽ ለማድረግ ነው የመጣ ነው። በተጨማሪ አሁን በትምህርት የተለወጡ ሰዎችን አርአያ የምታደርጓቸውን ሰዎች ጭምር ለመናገር ያክል እኛ የደረስንበት አይደለም የምላችሁ፣ ከኛ የተሻሉ በጣም ትላልቅ ቢዝነሶችን ፈጥረው በትላልቅ ሙያ ተመርቀው ሀገራቸውን የሚያገለግሉ ሰዎች የሆነ ደረጃ ላይ የደረሱ ሰዎችን እያያችሁ ትልቅ ደረጃ ላይ እንድትደርሱ ስለምንፈልግ ነው ያንን ለመናገር የፈለግነው ማለት ነው። አሁን ትምህርት አስኳል ታውቃላችሁ አይደል? እንቁላል ውስጥ ያለ ነገር ነው አይደል? አስኳል ፍሬ የሚያፈራው ወይ ደግሞ ዘር የሚተካው ቅርፊቱ ስላለ ነው አይደል? ስለዚህ የኛ ትምህርት ደግሞ አሁን መምህሮቹ እያስተማሩ ያለው ትምህርት አስኳል ብቻ እንዳይሆን ምን ያስፈልገዋል? ቅርፊት ያስፈልገዋል። ቅርፊቱ ደግሞ ማንበብ ነው። አሁን አስኳል የሆነውን ትምህርት በማንበብ ስታጅቡት፣ በመስራት ስታጅቡት ፍሬ ያፈራል ማለት ነው። እሱን እንድታደርጉ ለመናገር ነው እዚህ የመጣ ነው። ብዙ ነገሮች አሉ። በጣም ብዙ ነገር ማድረግ ትችላላችሁ። አሁን እድሜ ስላላችሁ፣ ወጣትነት ስላላችሁ በደንብ ከተማራችሁ። ስንተኛ ክፍሎች ናችሁ? ዘጠነኛ ክፍሎች። ዘጠነኛ ክፍል ከሆናችሁ ደግሞ በጣም ብዙ ጊዜ አለ። በተደጋጋሚ አንብቡ፣ በተደጋጋሚ ሞክሩ። ለምሳሌ አሁን የምንጠቀምበትን ይሄን የኤሌክትሪክ መብራት የሰራው ሰውዬ ታውቁት ይሆናል ምናልባት በስም ማለት ነው። እሱን የሰራው ሰው፣ አምፖልን የሰራው፣ ኤሌክትሪክን የሰራው ሰውዬ ስንት ጊዜ ሞክሮ መሰላችሁ? 999 ጊዜ ሞክሯል ይሄንን ኤሌክትሪክ ለመስራት 999 ጊዜ። ይሄ ሰው ሁለት ሶስት ጊዜ ሞክሮ ተስፋ ቆርጦ ቢሆን ኖሮ ዛሬ በኮምፒውተር ትማሩ ነበር? አንማርም ነበር። ስለዚህ በተደጋጋሚ ሞክሩ። የሆነ አይምሯችሁ ላይ የመጣውን ነገር በተደጋጋሚ ለመሞከር ቶሎ ተስፋ እንዳትቆርጡ። ስታነቡ እንቅልፍ ሊመጣ ይችላል። ስታነቡ የሆነ የሚያባክናችሁ ነገር ሊፈጠር ይችል ይሆናል። ግን ተመልሳችሁ በተደጋጋሚ ከሞከራችሁ ትልቅ ደረጃ ላይ መድረስ ስለምትችሉ ማለት ነው። ጎበዝ ተማሪዎች እንዳላችሁ እናውቃለን። እኛ እዚህ ስንማር የሚሞክሩ ተማሪዎች ነበሩ። ለካ ግን ውድድሩ ከሀገሪቱ ተማሪዎች ጋር ነው። አሁን 12ኛ ክፍል ፈተና የሚወጣው እንደ ኢትዮጵያ ነው እንጂ እንደዚህ እንደ ትምህርት ቤት አይደለም። ስለዚህ አሁን እዚህ ጋር አንደኛ ስለወጣችሁ በደንብ እውቀት አላችሁ ማለት አይደለም። ከዚህም በላይ ጨምሩበት። የከተማው ከተማ ላይ ያሉ ልጆች ኮምፒውተርን ተጠቅመው social media ውን ተጠቅመው በጣም የሚሰሩ ልጆች አሉ። በጣም በጣም ብዙ እውቀት ያላቸው፣ ሁለት ሶስት ቋንቋ የሚችሉ፣ እንግሊዘኛ አቀላጥፈው የሚያወሩ፣ ሌላም ሌላም ተጨማሪ ቋንቋ በደንብ የሚችሉ ልጆች አሉ። ከነሱ ጋር ነው የምትወዳደሩት። ዘጠነኛ አሁን ትናንትና ፋና ላይ አይታችኋል አይደል? ከትናንት ወዲያ የሆኑ ልጆች አዲስ አበባ ውስጥ ያሉ ልጆች በኤሌክትሪክ ተጠቅሞ የራሳቸውን የኤሌክትሪክ ብርሃን የፈጠሩ ልጆች አሉ። ፋና ላይ ቀርበው ነበር። እነሱ ልጆች ከና ዘጠነኛ ክፍሎች ናቸው by the way እነሱ አሁን ፈተና ሲወጣ ከነሱ ጋር ነው የምትፈተኑት። ስለዚህ እናንተም ጭንቅላታችሁን ሰፋ በማድረግ ከነሱ እኩል ማሰብ ይኖርባችኋል ማለት ነው። ህልምና ራዕይ ሊኖራችሁ ይገባል። ታማኝ የሀገራችን ሰራተኛ ለመሆን፣ ታማኝ ባለሙያ ለመሆን ህልምና ራዕይ ሊያስፈልገን ይገባል ማለት ነው። ሀገራችን ኢትዮጵያ አሁን በድህነት ውስጥ ያለች ይመስላል፣ ግን ከሌላው ሀገር አውሮፓና አሜሪካ፣ እነ ዱባይ፣ እነዚህ አረብ ኤምሬቶች የሚባሉት ሀገራቶች እነሱ ከሰለጠኑት በላይ የኛ ሀገር በጣም ለምነት ያላት ሀገር ናት። ውስጡ ሚነራል ያላት ሀገር ናት። ለም አፈር ያላት ሀገር ናት። እነ ዱባይን ካያችኋቸው አሸዋ ላይ ነው የተመሰረቱት። እነ ዱባይ ደግሞ አሁን በአፄ ኃይለሥላሴ ዘመን አሸዋ አቧራ ላይ ነበር። አፄ ኃይለሥላሴ አይሮፕላን ይዘው ሄደው ዱባይ አይሮፕላንን አቧራ ላይ አላሳርፍም ብለው መልሰው ይዘው የመጡ ሰው ነበሩ።
በዚህ በቅርብ ሰዓት ማለት ነው። ዛሬ ከዛ በኋላ ሰርተው ተለውጠው ነው ዛሬ ብዙዎቹ አሁን እየተሰደዱ የኛ ሰዎች እዛ እየሰሩ ያሉት ማለት ነው። የኛን ሀገር የምንገነባት በእውቀት ነው። ሀገር የምትሰራው በእውቀት ነውና አላማ አድርጋችሁ እሱን እንድትጓዙ ነው። እንደው በትምህርታቸው በጣም ስኬታማ ሰዎች ከሆኑት ውስጥ እና በብዙ ፈተና ውስጥ ካለፉ ሰዎች ውስጥ እስኪ አንዱን በፎቶ ላሳያችሁ። አትቸኩሉም ማለት በፎቶ ላሳያችሁ። አንድ ሰው ለምሳሌ ይሄ ሰው ይታያችኋል እ የ YouTube channel ላይ ምናልባት ልታገኙ ትችላላችሁ። የብርሃን መንገድ የሚል እዛ ላይ በጣም በጣም ብዙ ሰዎች አሉ እንደዚህ የሚያቀርባቸው ማለት ነው። እሱ በዛ ጋብዞ ነው የሚያቀርባቸው። እኔ ደግሞ በፎቶ ነው ይዣቸው የምዞረው እነዛን ሰዎች። እዚህ ጋርም በጣም ብዙ ሰዎች አሉኝ በፎቶ ያስኳቸው። እዛ ላይ የ YouTube channel ላይ ገብታችሁ ብታዩ በጣም ብዙ መፍጠር የሚችሉ ሰዎችን ማግኘት ትችላላችሁ። የብርሃን መንገድ ዳግማዊ አሰፋ ይባላል። ሐዋሳ ዩኒቨርሲቲ ህግ ነው የተማረው። ዳጊ ጠበቃ ሆኖ ሲሰራ እና አንድ ቀን በሙስና ለሆነ ድርጅት ጠበቃ እንዲቆም ተደረገ፣ ገንዘብ ተከፍሎት። ግን እሱ ታማኝ ስለነበረ አልቆምም፣ ለአንተ ጥብቅና አልቆምም ብሎ በእውነታው ጸናና ሰውየው ተኩሶ መታው። የሚገርማችሁ ነገር ሰውየው ተኩሶ እንደመታው ከፎቅ ላይ ነው የወረደው። ከፎቅ ላይ ወርዶ ታሪኩን እዛው ላይ አስቀምጦ YouTube channel ላይ ማለት ነው። ስድስት ጊዜ ሞቶ ተነስቷል። ስድስት ጊዜ ማለት ነው። እጆቹና እግሮቹ አይንቀሳቀሱም ነበረ። ያ ምንድነው? አሁን በስራው የገጠመው ፈተና ነው። በታማኝነቱ የገጠመው ፈተና ነው። በተማረበት ትምህርት መሰረት የገጠመው ፈተና ነው። ዛሬ ግን ዳጊ ከዚህ ችግር በኋላ ግን ዳጊ ምናልባት ይህ ችግር ባይገጥመው ኖሮ ብዙ ነገር ላያገኝ ይችል ነበር። ዛሬ ላይ መጽሐፍ ይጽፋል፣ የህይወት ታሪኩን ያካፍላል፣ ትልቅ የ YouTube channel አለው። ትላልቅ ሰዎች እሱን አርአያ አድርገው ብዙ ሰዎች በስሩ እንደዛ አይነት ፈተና ሁሉ ሊገጥማችሁ ይችላል። በጣም ከባድ ፈተና ግን ያንን መጋፈጥ ስትችሉ ነው ለሀገርም ለቤተሰብም ዋጋ መክፈል የምትችሉት። እናንተ የገጠር ልጆች አላችሁ፣ የከተማ ልጆች አላችሁ። እዚህ ጋር የገጠር ልጆች ቤተሰቦቻችሁ እንዴት እንደሚልኳችሁ ታውቃላችሁ። የቤት ኪራይ ከፍለው ነው፣ ጫማ ገዝተው ነው፣ መሬት እዛ ለምሳሌ መስከረም፣ ጥቅምት፣ ህዳር ላይ የአዝመራ ወቅት ነው። እናንተ ትምህርት ቤት ስትሄዱ ቤተሰባችሁ እንዴት እንደሚያስተምር ታውቃላችሁ አይደል? ከብት ሲጠብቅ ከኋላ አጨዳ እያጨደ ነዶ እየተበላበት ነው ያስተማራችሁ። የመንግስት ሰራተኛ ልጆችን ብትሆኑ አሁን ባለው የኑሮ ሁኔታ መንግስት ደግሞ ባለው የገንዘብ ሁኔታ ለመንግስት ሰራተኞች በቂ ደሞዝ እየከፈለም ስላልሆነ መንግስት ሰራተኛ ልጆችም እንደዚህ ቤተሰቦቻችሁ እየተቸጋገሩ ነው የሚያስተምሯቸው። ለዛ ቤተሰብ ቢያንስ መትረፍ አለባቸው። እንደነዳጊ ለብዙ ሰዎች መትረፍ እንኳን ባትችሉ ለእናት ለአባቶቻችሁ ጫማ መግዛት አለባችሁ። ላስተማራችሁ ቤተሰብ ያንን ማድረግ የምትችሉት ደግሞ ዛሬ ጠንክራችሁ ስታነቡ ነው። ካልሆነ ተመልሳችሁ ከ12ኛ ክፍል ወድቃችሁ ወይ ደግሞ ዩኒቨርሲቲ ገብታችሁ በጥሩ ውጤት ሳትመረቁ ቀርታችሁ ተመልሳችሁ ወደ ቤተሰባችሁ የምትመጡ ከሆነ ምንድን ነው የምትሆኑት? ለቤተሰባችሁ ሸክም ነው የምትሆኑት ማለት። ስለዚህ ዛሬ ጠንካራ ተማሪዎች ሁኑ። ትናንትና እንደናንተ ሲነገረኝ ገብቶኝ ቢሆን ኖሮ ብዙ ነገር ማድረግ እችል ነበር። 11ኛ ክፍል እያለሁ ብዙ መፍጠር የምችል ሰው ነበር። 12ኛ ክፍል ብዙ ማድረግ የምችል ሰው። ያንን እንዳትደግሙት ነው ልናገር የመጣሁት እንጂ ብቻ እናንተ እውቀት ይኖራችሁ። እዚህ ጋር የያዝኳቸው ሰዎች በጣም ብዙ አሉ። ብዙ ሰዎችን እና ኃይሌን ታውቋቸዋላችሁ። በስራቸው 6000 ሰዎችን ስራ ቀጥሮ ያስተዳድራሉ። እነ ቤጃይን አይከር YouTube ላይ ግቡና ፈልጓቸው። በጣም ብዙ ሰዎችን ታገኛላችሁ። ለምሳሌ ዳዊት ድሪም የሚል የ YouTube channel አለ። እሱ ላይ ብትገቡ ትላልቅ ሰው ለምሳሌ በዚህ በኩል አስፋልት የሰራውን ሰው ታውቁታላችሁ አይደል? ሴንሻይ ኮንስትራክሽን አይደል? በስሩ ወደ 8000 ሰዎችን ደግሞ በስራ ቀጥሮ ያስተዳድራል፣ በጎ ያደርጋል። በጣም ብዙ ነገሮችን ይሰራል ይሄ ሰው። እሱ ጠንክሮ ስለሰራ ነው። ስለዚህ እናንተ ጠንክራችሁ ከሰራችሁ ብዙ ነገር ማድረግ ትችላላችሁ። ሶስት ነገር እንድትሆኑልኝ ይፈልጋል። የመጨረሻ ነው። ሰዓታችሁን እያስኩ እንደሆነ ይገባኛል። ሶስት ነገር፣ የመጀመሪያው ስራ ፈጣሪዎች፣ ከእናንተ ውስጥ አንድ ሰው ስራ ይፍጠር። ከዛ ሁለተኛው ደግሞ ተጨማሪ ጎበዝ ሙያተኛ ከሆነ ወይ የኮምፒውተር ባለሙያ ይሆናል፣ ወይ ደግሞ እንደዚህ እንደ ዳጊ ህግ ተምራችሁ ዳኛ ጠበቃ ሊሆን ይችላል፣ ወይ እንደ መምህራችን መምህር ሊሆን ይችላል። ሙያ ያለው ሰው፣ እውቀት ያለው ሙያ ያለው ሰው ትሆናላችሁ። ሶስተኛ ባለስልጣን መሆን አለባችሁ። ለምሳሌ የሀገሪቱ ፋይናንስ ላይ መቀመጥ አለባችሁ። የከተማዋ ከንቲባ ላይ መቀመጥ አለባችሁ። የሀገሪቱ ጠቅላይ ሚኒስትር መሆን አለባችሁ። እናንተ እኮ ናችሁ የምትሆኑት። በነገራችን ላይ እነዚህ አሁን ያሉ ሰዎች ወይ በሞት ይነሳሉ ወይ በጡረታ ይነሳሉ አይደል? ተተኪው ማን ነው? እኛ ነን አይደል? ለዛ ለወንበሩ የሚበቃ እውቀት ግን ሊኖራችሁ ይገባል። ምናልባት ሀገር እየተበጠበጠች ያለችው ለወንበሩ የሚበቃ እውቀት ያላቸው ሰዎች ስላልተቀመጡም ሊሆን ስለሚችል ማለት ነው። ድጋሚ ወደ ጥፋት ጎዳና እንዳንሄድ እናንተ ለዛ ወንበር የሚበቃ እውቀት መገብየት አለባችሁ ዛሬ። እሺ። ስለዚህ በጋራ አሁን ቅድምዬ ስራ የፈጠረው ሰውዬ ለመንግስት ግብር ይከፍላል አይደል? ታማኝ ባለሙያ ያለው እናንተ ባለስልጣን ከሆናችሁ ለዛ ለታማኝ ባለሙያችሁ አሪፍ ደሞዝ ትከፍላላችሁ። አሜሪካ እኮ ስራ የፈጠሩት ጥቂት ሰዎች ናቸው። ምናልባት እነ ቢል ጌትስ፣ እነ ዙከርበርግ የፌስቡክ ባለቤት ምናምን እነዚህ ሰዎች ናቸው። ጥቂት በቁጥር የምንደርስባቸው ሰዎች ናቸው። ለእነሱ በጣም ትልቅ company ስለከፈቱ ለመንግስት አሪፍ ግብር ይከፍላል። መንግስት ደግሞ ለሰራተኞቹ ጥሩ ደሞዝ ይከፍላል። አሜሪካ ያደገችበት ሚስጥር ሌላ የለውም፣ ይሄ ነው በቃ ምክንያቱ ይሄ ነው። ስለዚህ ኢትዮጵያን ለማሳደግ ከአሜሪካ የተሻለ ምድር ነው ያለን እኛ ኢትዮጵያ ውስጥ እጅግ የተደበቁ ብዙ ነገሮች አሉን እና ያንን ማድረግ የምንችለው ደግሞ ማንበብ ስትችሉ ነው። እና በተደጋጋሚ ነው የምነግራችሁ፣ አብዝታችሁ አንብቡ። ዛሬ ነገ ምናምን ሳትሉ ጊዜያችሁን ሳታባክኑ በተደጋጋሚ አንብቡና ጎበዝ ተማሪዎች ሁኑ። ምናልባት እዚህ ጋር ደግሞ እኔም ሌላ class የሰራሁትን ቪዲዮ ታገኙታላችሁ ብዬ አስባለሁ። መትረፍ የሚል የ YouTube channel አለ። እዛ ላይ ገብታችሁ በጣም በብዙ አሁን እዚህ ጋር የያዝኩት ፎቶ አይታይም። እዛ ላይ በደንብ የተቀነባበረ ቪዲዮም ስለሆነ እዛ ላይም እያያችሁ አላማ እንዲኖራችሁ ለማድረግ ያክል ነው። በርቱ። እግዚአብሔር ይስጥልኝ።